እኮ አሁን እሺ ተነሽ።
አሁን አልሄድም ቸሬ፣ ለምንድን ነው የማትሰማኝ? በቃ እሺ አሁን ልተኛ፣ ሌሊት እንዳልተኛው ታውቃለህ። ተኛና
አንቺ ልጅ እኮ አጥንትሽ እኮ ይቆጠራል። ይኸው አጥንትሽ ተቆጠረ እኮ ምንድን ነው የሚሄድ? እንዴ ነው አሁን አየር ስታድን ነው አይደል?
ቸሬ? እሺ አሁን ደግሞ ምክንያቶች እንዳለ በዙ። አሁን እርጉዝሽ፣ አሁን ከሳሽ።
በቃ እሺ አይደለሽም። በእናትሽ እኔ አንቺ እርግዝና ገደል በይ ሆነ አሁን ተነሽና ታከሚ።
አልሄድም።
ወደሽ ነው የምትሄጂው?
አልሄድም። በቃ ዞር በል ተኛበት። ምን አይቱ ነው? ሽንት አምጪ
ሜሪ፣ ለምንድን ነው ህፃን የምትሆኚው?
አልተኛውም። ማታ ልተኛበት። አሁን ሽንት አምጪ ብለህ ስትቀሰቅሰኝ ትንሽ አታፍርም?
ተይ ወይኔ ሽንቱ ገደል ይግባ። እሺ ጅማ አልግማማም አልኩሽ እኮ አንቺ ሽንት እኔ ገደል ይግባ አልግማማም እያልኩሽ ነው አይደል?
እኮ ምን ይፈጠር?
በቃ እሺ ተይው። እሺ አሁን እሱ አንቺ አላረገዝሽም። ተይው ሜሪ፣ ሂጂና በቃ ሐኪም ቤት ተመርመሪ። ለምን አትመርመሪ? ለምን ወይኔ መድኃኒዓለም አትተኝም፣ የማትሞት አትተኝም።
ልተኛ ነው? አልሄድም።
ረኩ ባረገዝኩ በ8 ቀን ያወቅኩት አለች።
ጎበዝ። እሺ ማርያምን
በጠዋት ሽንት ነው አለች።
በጠዋት ተስማማ።
እሺ አሁን በጠዋት ሽንት check ማድረግ እመቤቴን ቢያለውን አልግማማ ይቀፋል፣ ደስ አይልም።
በቃ ያው ተስማማ።
በቃ ማርያምን እመቤቴን ደስ አይልም።
ምንድን ነው የሚለኝ?
በቃ ደስ ነጠለ ዘመን አይደል እንዴ? ተነሽ ገብርኤልም ትሄጃለሽ። እመቤቴን በጣም ነው የምታዳሽ።
ደውል ከፈለክ በቃ ደውላለሁ። ውጭ አድራለሁ። ሂድ በቃ አሁን ሂድ።
ነው።
ማስፈራራት በቃ ሂድ ከፈለክ።
ሰላም የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁላችሁ። እኔ እግዚአብሔር ይመስገን። ምን አለሁኝ? ተሰቃየሁ፣ በእናታችሁ ተሰቃየሁ እኮ ተሰቃየሁ። ወይዘሪት ሜሪ አሁንም ተኝታለች። ሜሪ እንግዲህ ያው ተመልካቾች ወይዘሪት ጦሽ ብላ ተኝታለች። እማ እማ አንቺ 6 ሰዓት ሞላ እኮ ምሳ። እማ ተነሽ። ተመልካቾች ብዙ ጊዜ ምንድን ነው እማ አባ ምናምን የምትባባሉት የምትሉን ማለት ነው። እኛ እማ አባ የምንባባለው ያው እኔ እናት የለኝም እንግዲህ እናቴ ነች። ሌላ እናት ስለሌለኝ እሷ ነች እናቴ። እማ ተነሽልኝ፣ እኔ ውድ ተነሽ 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 ተነሽ። ደግሞ ቪዲዮ እየቀረጽኩኝ ነው። ተነሽ፣ ገመናሽን ይመጣል። እንትን እኮ ነው የጠዋት ሽንትሽን አሁን እዚሁ ገና ከአልጋ ሳትወርጂ እዚሁ እንድንቀበልሽ ብዬ ነው። ምንድን ነው እስከ 6 ሰዓት አንቺ?
6 ሰዓት ሆነ እንዴ?
እኔ ይኸው ለምሳ እኮ ነው የመጣሁት። ይኸው ስልክሽን፣ ይኸው ስልክሽን።
ማታ ምንም አልተኛሁም።
ይኸው የምትባል ነገር አትሰማም። ማታ እኮ እኔ ስቃይ እኔስ መች ተኛሁ? ጠዋት እኮ ግድ ሆኖብኝ ነው የሄድኩት እኮ
እኮ። ታዲያ ለምንድን ነው የምትቀሰቅሰኝ? አሞኛል። ማታ እንዳመመኝ
ገና ጓት ያለሽ ባንቺ ምሰው እሺ አሁን ተነሽ ቶሎ በይ ሐኪም ቤት።
ለምን ትቀሰቅሰኛለህ? ለምን
ሐኪም ወድሽ ነው የምትሄጂው?
አልሄድም።
ምን ነው በፈጠረ
ማታ እንደዛ ቁጭ ብዬ አደርኩ እያወኩኝ የምትቀሰቅሰኝ
የኔ ፍቅር 6 ሰዓት ሞላ እኮ አበዛሽው።
ምንድን ነው?
በእኔ እንደማታ እየተጨነቅኩ ማደር አልፈልግም እማ።
እና አልፍ አልሄድም።
አሁን ሽንት ቶሎ ብለሽ አምጪ።
ሽንት ሞራል አልፈልግም፣ አልሰጥም። ባለፈ አይታችሁት የለ እንዴ መርምራችሁት የለ?
ሲጀመር አንቺ ያመጣሽው እዛን ቀን ውሃ ነው። እኔ ውሃ
አብረን ሲጀምር ውሃና ሽንት ለይታችሁ አታውቁም እንዴ? ይሄን ሳታውቁ እንበላለን። የምር ዞር በል ቀልድ።
ይኸው እዚህ ጋር ምን ቸርዬ፣ ይኸው አማረች ብትባል ቸርዬ እርግዝና check የሚደረገው ከእንቅልፏ እንደተነሳች ነው። Check ማድረግ ያለባት ምግብ ፈሳሽ ተጠቅማ ከሆነ check ስታደርግ ሁለት ቀይ ላያሳይ ይችላል። ጠዋት እንቅልፍ እንደተነሳ check ታደርግ እና ደግሞ ጉጉት አትበሉ። ቸሪ ገና ልጆች ናችሁ፣ ቀስ ብላችሁ ትደርሳላችሁ። እግዚአብሔር ጤነኛ ልጅ ይስጣችሁ። ወዳችኋለሁ። ሜሪ ሞዴል ምግብ በደንብ ብይ፣ እረፍት አድርጊ፣ ጸሎት አብዢ። ቸሬን ቆይ ልጨርስልሽ። እቅፍ አድርገሽው ተኚ። በጣም ነው የጓጓው። አስደስችው የኔ እናት። መልካም እድል። ቀጣይ እንጠብቃለን ቸርዬዋ አለች። የመጀመሪያ ደረጃ አለችው ስሚ ቸሪ፣ እርግዝና check የሚደረገው ከእንቅልፍ እንደተነሳ ነው፣ ጠዋት ነው።
ቸሪ ሜሪ በደንብ እረፍት ታደርግ፣ እረፍት ላደርግበት።
እረፍት ልታደርጊ ማን ከለከለሽ? አሁን ቁም ነገር ነው አዳር ሙሉ አያለ እኔ ተመልካቾች፣ አሁን እኔ እኮ አንድ ነገር ልንገርሽ፣ ልጅ እግዚአብሔር ሲፈቅድና የእግዚአብሔር ስጦታ ነው።
እየከለከልክኝ።
አሁን እኔ ልጅ ምናምን ጓጉቼ ብዙ ልጆች ደግሞ የምትሳደቧላችሁ ማርያም አይደለም ስንቱ አሳነስሽው፣ ስንቱ አሳነስሽው አላለም ወይ?
ደግሞ አንተ በግልጽ
እሱ ተይው። አሁን እኔ ንገሪሽ፣ አሁን ቶሎ በይ ንገሪ።
ምን ልንገርህ? አልሄድም።
የት?
በቃ አልሄድም፣ የምር አልሄድም፣ ሐኪም ቤት አልሄድም። እረፍት አድርጊ ተብያለሁ። እረፍት ላድርግበት ተወኝ። ማታ ቁጭ ብዬ
ሐኪም ቤት ወደሽ ሳይሆን ጠልተሽ ነው ወይ?
አልሄድም፣ አልሄድም። ከፈለክ መመርመሪያ አምጣና
እኔ አልጨመላለቅም በሷ አሁን ማርያም፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ ማርያም አልጨመላለቅም። ኧረ ማርያም አልጨመላለቅም።
ማልጨማለቅ ከሆነ ሄድልኝ፣ አልሄድም አልኩህ።
ሜሪ በቃ አሁን አንቺ ታመሻል። እሺ አላረገዝሽም፣ ሌላ ህመም ታመሻል።
እሺ።
ሐኪም ቤት ትሄጃለሽ።
አልሄድም።
ወደሽ ወደሽ እማትሞት ትሄጃለሽ።
ታመጣለህ
አዎ።
አልሄድም።
ወደሽ በዛ
ነው ሲጀመር አንተ
በቃ አበዛሽው። አዳር ሙሉ እዚህ የመዘብሰብ ሙሉ እኔ አንድ አልተኛ። እሺ ይሁን፣ እሱ ችግር የለውም። እኔ ህመምሽም ደስታሽም ለመካፈል ነው። ግን ለምን? አዎ። በስመ አብ ጌታ ሆይ እንደዚህ አይነት ነገር ተመልካቾች እናንተ እኮ ስለማታውቁ ነው። እኔ ስቃይ ነው የበላሁት። እውነት ከሆነ በቃ ሆነ ነው ሜሪ። የኔ እሱ ተይው። እኔ እኮ እግዚአብሔር ሲፈቅድ በጊዜ ሁሉም ነገር ይሆናል። እኔ ሲጀምር አሁን እንዲሆን አልፈልግም።
እሺ ለምንድን ነው የምትጮህብኝ? ምንድን ነው የምትለው?
እየጮህኩብሽ አይደለም።
እሺ አልሄድም።
በቃ ሐኪም ቤት እንሂድ ትንሽ ወደሽ
አልሄድም። አይደለም እሺ፣ አሁን እርጉዝ ነሽ ብለህ ነው አሁን እዚህ የምትጨንቀው? መመርመሪያ አምጣ።
እመቤቴን አልጨመላለቅም።
ማለት ራሴ check ራሴ check
ምንም እንደዚህ አይነት በጭራሽ በቃ እሷ የለም እሱ ላይ የለም። በቃ አይሆንም። እኔ ታመሻል፣ እሱ አይደለሽም። በቃ አዎ።
አይደለም እኮ ካልሆንኩኝ ተወኝ ልተኛ።
ለምንድን ነው ሐኪም ቤት የማትሄጂው? ሜሪ ሲጀምር እኮ ማለት ነው ሜሪ፣ እውነት ቀልድ ቀልድ፣ በቃ አሁን ቁም ነገር እናውራ እ እንደዛ ከሆነ እኮ አንቺ እኮ ሐኪም ቤት ማትከታተይ ምናምን ከሆነ እኮ ልጁም እኮ ይጎዳል።
አልሄድም። አይ አላት ልጅ ማለት ነው።
አይደለም ተመልካች፣ ይኸው ሐኪም ቤት ሂጂ። ሐኪሙ ነፍሰ ጡር ብትሆንም 5 ወር እስኪሞላ ድረስ አይነገርም። እኛ አንናገርም። እኔ እኮ አሁን አልነገርም፣ ግን ህመምሽን ምን እናደርገው?
እኮ እኔም 5 ወር እስኪሞላኝ እየጠበቅኩ ነው አለ።
እሺ 5 ወር ሲሞላ ትነግሪኛለሽ። እሱ ችግር የለውም።
እኮ ገና 5 ወር አልሆንኩም።
ማለት ነይ።
በእናትህ እኔ አሁንም እሷን አምጥተህብኝ እርጉዝ ነሽ ምናምን ብላ ጭቅጭቅ አልፈልግም። አዋቂ ተናግሬያለሁ።
አንቺ የጠዋት ሽንት ነው check የሚደረገው የከሰዓት ምናምን የሚባል ምንድን ነው? እሳ እና የከሰዓት የሚሆና
የሚባል ነገር የለም። ማንኛውም ሽንታ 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 ነው።
እባክሽ አንቺ ደግሞ ዝም ብለሽ ትበጥርቂያለሽ። ሽንታ ሽንታ አይደለም። እዚህ ጋር የሚለው ምን ታውቂያለሽ?
ማን ያለ?
ይሄ ማርያም ሁለት 10 ሰው ስንት ሰው ላይ ከዳለ የጠዋት ሽንት ነው check የሚደረገው።
እኔ ግን normal እኔ እንደዛ ነው የማውቀው።
አንቺ እንዴት ነበር check ያደረግሽው? አንቺ እንዴት ነበር check ያደረግሽው?
እኔ አይደለሁም።
አንቺ ራስሽ እንዴት ነበር check አድርገሽ አወቅሽው?
ማለት
አንቺ እንዴት ነበር የምታውቂው?
እኔ በቃ በማንኛውም ሰዓት check እንደሚደረግ አውቃለሁ።
አይ ተይ በእናትህ አውቀሽ ሞሽ። አንቺ ደግሞ አሁን እኮ ገና አሁን እኮ ሽንት ልስጣችሁና አሁን የጠዋት ሽንት check አድርጎ ምናምን የምትለው እኔ ደግሞ አልጨመላለቅም በጭራሽ አልኳት።
አይ ብሎኝ ነው። በጠዋት ነው ብለኸኝ
በቃ ከሆነ ሆነ፣ ካልሆነ ደግሞ ሐኪም ቤት መውሰድ ነው።
ኧረ ማርያም እመቤቴን እኔ አልጨመላለቅም። አሁንም ይሄ እንዲህ ሽንት አምጥቶ በእንትን መነካከ ምናምን በዚህ በዛ ጠርዝ እዚህ ሐኪም ቤት ሄደን አንመጣም እንዴ? ገብርኤልን ትሄጃለሽ። ተነሽ ሳንጣላ እንሂድ። ማርያም ሚሪ እውነት እጣላሻለሁ።
በጣም አልሄድም።
ሁሉም ነገር እሺ ስለምልሽ ነው አይደል?
እሺ ስለምልሽ እኔ ነኝ እንጂ እሺ የምልህ።
ምንድን ነው እሺ የምትይው አንቺ?
ትናንትና ሽንት ሸኝ አላችኝ በግድ ሳልፈልግ በግድ አሸና።
ኧረ ተመልካቾች እስኪ ስሟት፣ እንደዚህ አይነት አይን አውጣ እያችኋት ምን አይነት እስኪ comment እንኳን አንብቢ እስኪ በእግዚአብሔር እስኪ።
ምንም Comment እግዚአብሔር እንኳን ደስ አላችሁ።
ሲጀመር ደግሞ ሲጀመር ምግብ ብይ፣ ራስሽን ጠብቂ ተባልሽ።
ልተኛ እሺ፣ እረፍትም አድርጊ።
እረፍት ማድረጊ ተባልሽ። እረፊ። ኧረ ምግብማ ከኛ በላይ ነው የምትበላው፣ ግን አትወፍርም።
ሮጠች።
ምግብ ብይ ተባልሽ።
ከዚህ ጋር ጀምሮ እየወፈረ
ምን ይወፍርሽ? እኔ ማላበላ ነገር የለም። እኔ ጠዋት ተነስቼ የኔ እናት ያልኩት ብዬ አሳጣችኝ ማርያምን። ሲጀመር ግን ስትመጪ ከዚህ የባስሽ ነበርሽ። እኔ ጋር መጥተሽ 4 ኪሎ ጨምራለች። እንደውም እውነት
እሰይ ምን በለበለ ኮተት።
ነች። እንደውም ሁለት ነው እያሉ ነው comment ላይ። ሐኪም ቤት መሄዱ ጥሩ ነው፣ ለሚታወቁት መድኃኒት ይሰጡሻል። ይኸው ሐኪም ቤት ለሚታወቅሽም መድኃኒት ይሰጡሻል፣ ለሚያስታውክሽም መድኃኒት ይሰጡሻል።
ምግብ አለመመቸት ነው የማህሌት ምግብ።
ቸሬ ግን ተረጋጋ። እኔ ተመልካቾች ልጅ የፈጣሪ ስጦታ አይደለም አላልኩም፣ የፈጣሪ ስጦታ ነው። እኔ ቢሆን በጣም ደስ ይለኛል፣ ካልሆነም እግዚአብሔር ሲፈቅድ በሆነ ሰዓት ይሆናል። ግን እንደተባለውም ወይኔ ግን እንደ ልጅ ደስ የሚል ነገር አለ በዚህ ምድር? እንጃ። እኔ ማርያም በጣም ልጅ እወዳለሁ። ይኸው እይ ስሚ፣ እኔ ባረገዝኩ በ8 ቀን ነው ያወቅኩት። ያ ማለት የስሜት መቀያየር ብዙ ስሜቶች አሉ። ግን የሜሪ ሲጀምር check አደረጋችሁ ትክክል አይደለም። በባዶ ሆድ ጠዋት ስትነሳ ነው check የሚደረገው። ይኸው ስሚ ስሚ፣ በደንብ ስሚ። እዚህ ጋር እቺ ነች በቃ እሷ እኮ ያወቀች ነች። ይኸው እኔ ባደረግኩት ባረገዝኩ በ8 ቀን ነው ያወቅኩት አለች።
ጎበዝ። እሺ ማርያምን እሺ።
በጠዋት ሽንት ነው አለች።
በጠዋት ተስማማ።
እሺ።
በቃ ይኸው ተስማማ።
አሁን አሁን በጠዋት ሽንት check ማለት እመቤቴን ቢያለውን ያደግማማ ይቀባል።
በጠዋት። እና እሺ ከእኔ ምን ነው የምትፈልገው?
ደስ አይልም። በቃ ማርያምን እመቤቴን ደስ አይልም።
ምንድን ነው የሚለኝ?
በቃ ደስ ነጠለ ዘመን አይደል እንዴ? ተነሽ ገብርኤልም ትሄጃለሽ። እመቤቴን በጣም ነው የምታዳሽ።
ስሙልኝማ። እሺ ያው እሺ ተስማማሁኝ።
ቸሬ ምርጥ ሰው እንኳን ደስ አለህ። ልጅቷ ማነች? ምንድነች? አንዱ ቸሬ ልጅቷ ማነች? ምንድነች? በቃ ይህን ያክል ተጠፋፋን አይደለ? የስንት ዓመት ተከታይ ይሁን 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 የቢቲዩብ ይሁን ሚስቴ ነች። ጠዋት ስንት ነው check የሚደረገው? ጠዋት ስንት ሰዓት ነው check የሚደረገው? ኧረ ተረጋጉ guys። ቀጫዋ እንዴት ነው? እኔም ደግሞ እሺ እውነትም እንኳን በምንዋ ነው የምትሸከመው እያሉ
ጭንቅላቴ ምንድን ነው የምትሸከመው ማለት ነው።
ይኸው አትጃጃሉ፣ ሐኪም ቤት ሂዱ። በዚህ test ላይታይ ይችላል። ቶሎ ውሰዳት። አየሽ ምን እሺ፣ ቆይ እነዚህ እኮ የሚያውቁ ሰዎች ናቸው። ዶክተር አለ፣ ምሁር አለ፣ ምን አለ ምናምን ስለሆነ ተነሽ።
እሺ እሄዳለሁ እኮ ግን በመጀመሪያ ጊዜ እና ክፍለ ላሳይክ ስልክ ላይ በመጀመሪያ ቤት ነው check የሚደረገው።
እሺ
ከዛም በኋላ ሆስፒታል ሄደህ ደግሞ በደም ነው check፣ ደም ሰተክ ነው check የሚደረገው።
እሺ
በእንደዛ እንደዛ ከዛም በኋላ ደግሞ በምንድን ነው ብቻ እንደዛ እንደዛ ነው። ግን በመጀመሪያ ቤት ውስጥ ነው check። ስለዚህ ቤት ውስጥ ትናንት check አደረግኩላችሁ አይደለሁም። አንልፋ፣ ወጪ አናውጣ። ቀለላይ ነው የለሽም። የምር serious ትሙት ዛሬ check እናደርግና በጠዋት ሽንት ስላሉ በቃ በጠዋት check እናደርግ። ከዛም በኋላ ካልሆንኩኝም አይደለሁም ግን ዝም ብላችሁ ገዝታችሁ ነው እንግዲህ።
አልገዛ ሜሪ አልገዛ በጭራሽ።
ፈርዶባችሁ
እማትሙ check አላደርገውም እኮ አሁን። እሺ ትንሽ
አሁን አልሄድም። ቸሬ ለምንድን ነው የማትሰማኝ? በቃ እሺ አሁን ልተኛ። ሌሊት እንዳልተኛው ታውቃለህ። ተኛና
አንቺ ልጅ እኮ አጥንትሽ እኮ ይቆጠራል። ይኸው አጥንትሽ ተቆጠረ እኮ ምንድን ነው ሜሪ? እንዴ ነው አሁን አየር ስታድን ነው አደር ሙሉ።
ቸሬ አሁን ደግሞ ምክንያቶች እንዳለ በዙ። አሁን እርጉዝሽ፣ አሁን ከሳሽ።
በቃ እሺ አይደለሽም። በእናትሽ እኔ የአንቺ እርግዝና ገደል በይሆን አሁን ተነሽና ታከሚ።
አልሄድም።
ወደሽ ነው የምትሄጂው?
አልሄድም። በቃ ዞር በል ልተኛበት። ምን ነው ሽንት አምጪ
ሜሪ ለምንድን ነው ህፃን የምትሆኚው?
አልተኛውም። ማታ ልተኛበት። አሁን ሽንት አምጪ ብለህ ስትቀሰቅሰኝ ትንሽ አታፍርም?
ተይ ወይኔ ሽንቱ ገደል ይግባ። እሺ ጅማ አልግማማም አልኩሽ እኮ አንቺ ሽንት እኔ ገደል ይግባ አልግማማም እያልኩሽ ነው አይደል?
እኮ ምን ይፈጠር?
በቃ እሺ ተይው። እሺ አሁን እሱ አንቺ አላረገዝሽም። ተይው ሜሪ ሂጂና በቃ ሐኪም ቤት ተመርመሪ።
እኮ
ለምን አትመርመሪ? ለምን ወይኔ መድኃኒዓለም አትተኝም፣ የማትሞት አትተኝም።
ልተኛ ነው? አልሄድም። ኦሆ
እኔ አጥብሻለሁ እዚሁ።
ቸሪ ለምንድን ነው ሰው የሚልን የማልሰማው? እኔ ማታ አልተኛውም፣ ልተኛ ነው።
ማታ አልተኛሽም አውቃለሁ። አልተጋደምሽም አልኩሽ እኮ አይደል?
እንቅልፍ ማጣት ራሱ አንድ በሽታ ነው።
ሜሪ እኔ እኮ አዳር ሙሉ አንድ ጊዜ አልተኛሁም ለምንድን እሺ ለምንድን ነው ሐኪም ቤት የምትሄጂበት ምክንያት ምንድን ነው?
እኮ። እሺ እኔም አልተኛሁም። እንቅልፍ ማጣት አንድ በሽታ ነው። እንቅልፍ ልተኛ
እኔ እኮ አዳር ሙሉ አንድ ጊዜ አልተኛሁም ሜሪ። እኔ ወይኔ ሜሮን አይደለም ሜሪ፣ አሁን አንጃጃል። አንድ ነገር ልንገርሽ፣ ተነሽና ሐኪም ቤት እንሂድ።
አልሄድም፣ አልሄድም፣ በቃ አልሄድም፣ አልሄድም።
ደግሞ መልስሽ ምን አይመስል ነው? አልሄድም ማለት ምን ማለት ነው? አልሄድም ማለት
አልሄድም፣ በቃ መሄድ አልፈልግም። ሐኪም ቤት ውስጥ ጠላት ሐኪም ቤት አልሄድም። በቃ
ሜሪ እንደዚህ አይነት የጅል ስራና እንደዚህ surprise ምናምን ከሆነ ካፍንጫ ይምጣ። እኔ እያልኩሽ አይደል ስሚ፣ ነገ የሆነ ነገር ሆነሽ የሆነ ነገር ተጎድተሽ አንቺ ራስሽንም እንኳን መጠበቅ አለብሽ ወይ የምትመስይ ነገር ደረቅሽ እኮ ይይ
ቅጥነት ውበት ነው። አልሄድም ማለት አሁን ውጡ።
እኔ የአንቺ አይነት ቅጥነት ውበት ሆኖ እስኪ አንድ ቀን ማለት ነው።
ውጡ።
በእናትሽ እስኪ የምትባይ ነገር ስሚ፣ ትንሽ የምትሄጂ ከሆነ እንጂ ማርያም ነኝ በቃ እጣላሻለሁ፣ እማትሙት እጣላሻለሁ።
ውጡ። የምር ነው አልሄድም። እኔ አልሄድም።
ደግሞ እኮ አትፈራኝም። ይኸው በቃ ብጮህ ምንም ምንም አትፈራኝም።
እኔ አልሄድም በቃ
አልመጣም፣ ቤት አልመጣም። እማትሙት እኔ ቤት ይኸው እምልህ እውነት እውነት ነው የምነግርሽ። ሜሪ ቤት አልመጣም። እምልሽን ስሚ።
እሺ በአንድ ነገር እንስማማ።
እሺ እሺ አ እሺ
እንስማማ። ስማማላ። ማታ አልተኛውም። ዛሬ ልተኛ።
እባክሽ ተይ በእናትሽ እንደዚህ አይነት ቀብጠጥረሽ ነው እንደዚያ በይ። ትነሻለሽ፣ ሐኪም ቤት ትሄጃለሽ አትሄጂም? ይሄ ንገሪኝ።
አልሄድም። አልሄድም።
ለምን? ምክንያትሽ ምንድን ነው?
እኔ ሐኪም ቤት መሄድ አልፈልግም።
ለምን?
እኔ ሐኪም ቤት ከድሮ መሄድ አልፈልግም፣ አልወድም።
ወይኔ ጌታ ሆይ፣ ሰዎች እንደዚህ አይነት ልጅነት አለ እንዴ? ሜሪ እንደዚህ አይነት ልጅነት ወይ እንደዚህ ጅልነት አለ?
ልጅነት ልጅነትም አይደለም። እኔ ሐኪም ቤት መሄድ ድሮም ጀምሬ በጣም የምር እርጉዝ ነች ብለህ የምታስብ ከሆነ
እባክሽ እርግዝናው ተይው በቃ። እርጉዝ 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 የሚባል ቃል አትተሽብኝ ነው ማለት እርጉዝናሽን ተይው በቃ። እሺ ሜሪ እሺ፣ ለምንድን ነው ህመምሽ አዳር የምትይው ምንድን ነው?
አትጩህብኝ። አትጩህ። እሺ።
እባክሽ እሺ ተይኝ በቃ። ሚሊዮን ጊዜ ጮኻለሁ። በክብር ስለማመጥሽ ምንም እየሰማሽኝ አይደለማ።
በመጮህ እኮ ምንም አታመጣም።
ነው አይደለ?
አዎ።
እ?
አዎ።
ነው።
ስለ ጮህክ እኔ ትሄዳለች ብለህ አታስብ። ጮህክ ካልጮህክ እኔ በጭራሽ አልሄድም። እሺ አሁን ውጡልኝና ልተኛ። እኔ የምፈልገው አሁን እረፍት ነው። ልተኛ።
ሜሪ፣ የመጨረሻ ቃሌ ነው። ስሚኝ እሺ፣ ትኛለሽ አትይኝ?
አልልህም።
አልመጣም እዚህ ቤት።
ልተኛ፣ ዞር በሉልኝ።
እየሰማሽኝ በደንብ ስሚኝ። እወጣለሁ፣ እዚህ ቤት ተመልሼ አልመጣም።
በቃ እኔ አጨቅጭቀኝ፣ አትጫ፣ ሂድ ሂድ፣ በቃ እወጣለሁ።
አንቺ ልጅ እንድንጠላው የምትፈልጊው?
ቻሬ መጣላቱ ምናምን አልፈልግም።
እሺ።
በቃ አልሄድም ማለት መጣላት ምናምን
አንቺ እኔና አንቺ ትዳር አይደል እንደ የያዝነው?
እኮ
ትዳር እኮ በመነጋገር ነው የሚመራው።
ለምን ደግሞ አትረዳኝ አንተ ልጅ?
በመነጋገር እኮ ነው የሚመራው። ቤት ትዳር የሚመራው እኮ በመነጋገር ነው።
እሺ።
የሁለቱን ሰው ሀሳብ በማንሸራሸር ነው።
እሺ።
አንቺ ልጅ እኮ ስንት ወር ወር አለፈሽ እኮ አትበይ፣ አቅለሸልሸኝ፣ አዞረኝ፣ ጉሚት ይሄ።
አሁን በቃ እሺ አለመ
እሺ መቼ ነው ሐኪም ቤት የምትሄጂው? እሺ አያገባኝም። እኔ ለማና ላባ ደውዬ እነግራለሁ።
ሐኪም ቤት በጭራሽ ነው ያልሄድም።
እኔ ደውዬ እናገራለሁ። እማትሙት ይኸው እነግርሻለሁ። ደውዬ እናገራለሁ። ከዛ ውጪ እኔ
እባክህ እደውላለሁ። ደውል ከፈለክ በቃ እደውላለሁ። ውጭ አድራለሁ። ሂድ በቃ።
ነው።
አሁን ሂድ። ማስፈራራት ነው። በቃ ሂድ ከፈለክ።
ስትል ለምን አመት ለአመት አትጋደሚም? እሺ እንክች ብዬ ቤት አልመጣም። እንክች አሁን ገብርኤል እሄዳለሁ እዛ ሐዋሳ በዚህ ልክማ። ለማንኛውም ተመልካቾች ቻው፣ አበዛቸው እውነት በስመ አብ። ሰው 24 ሁሌ ተብሎ ተብሎ እኔ እኮ ለቪዲዮ አይደለም ከቪዲዮ ውጪ ተብላ ተብላ ምንም ነገር አትሰማም። ምንም ማለት ነው ምንም ነገር የራስሽ ጉዳይ። ሶሪ በእናታችሁ።